መኃልየ መኃልይ ምዕራፍ 1 ቁጥር 1። ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር። Song of Songs which is Solomon's. Song of Songs፣ የመዝሙሮች መዝሙር። እንዲህ አይነት አገላለጽ በሌላ ቦታ ክርስቶስ ኢየሱስን የጌቶች ጌታ፣ ብዙ ጌቶች አሉ፣ ግን የዛ በላይ የሆነ unique የሆነ ብቸኛ የሆነ የጌቶች ጌታ፣ የአማልክት አምላክ፣ በዛው አይነት አንጻር ይሄ መዝሙር መኃልየ መኃልይ የመዝሙሮች መዝሙር፣ የመዝሙሮች ቁንጮ፣ የመዝሙሮች የበላይ የሆነ ነው። ይሄ መዝሙር የፍቅር መዝሙር ነው። በዚህ መዝሙር ውስጥ የታጨቀው ነገር ምንድን ነው ብንል እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ሚስጥር በጣም የታጨቀበት የበላይ የሆነ የመዝሙሮች መዝሙር Song of Songs። ታዲያ ትምህርታችንን ከመጀመራችን በፊት ለምን እንወቅ የሚለውን ጥያቄ እንጠይቅ ዘንድ ይገባል። ለምን እንወቅ? ምክንያቱም የምናውቀው ዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። እግዚአብሔርን ማወቅ የዘላለም ሕይወት ነው። ወደ ዘላለም ሕይወት፣ ወደ እግዚአብሔር ሕይወት ውስጥ የሚከተን እግዚአብሔርን ማወቅ ነው። ስለዚህ የምናውቀው እግዚአብሔር እርሱን እንድናውቅ የፈለገው ሕይወት እንዲበዛልን ነው። ዮሐንስ 10:10 ላይ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም፣ እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ ይላል። እንግዲህ ኢየሱስ ክርስቶስ ሕይወት እንዲበዛልን ሲመጣ መንገዱን እርሱን በማወቅ እንዲሆን አድርጓል። ዲያብሎስ ደግሞ ሌባው ሊሰርቅ ሊያጠፋ የሚመጣው እግዚአብሔርን ከማወቅ በማስተጓጎል ነው። የእግዚአብሔር ቃል ምን ይላል? ዘፍጥረት 3:5 ላይ ከእርሷ በበላችሁ ቀን ይላል ዲያብሎስ አዳምና ሔዋንን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ ይላል። በዚህ ቦታ ላይ ዲያብሎስ ምን የሚል ፈተና ፈተናቸው? ዓይኖቻችሁ ይከፈቱ፣ ዓይኖቻችሁ ሲከፈቱ ይላል። እንግዲህ ይህንን በንጽጽር ከጌታ ጋር እንመልከት። ዲያብሎስ ዓይኖቻችሁ ሲከፈቱ የሚለውን የውሸት ድምፅ ባሰማቸው ጊዜ ሔዋን ስትመለከተው all of a sudden ያ ነገር፣ ያ ዛፍ፣ ያ ፍሬ የሚያስጎመጅ ሆነባት፣ ለዓይን የሚያስጎመጅ ሆነባት። የእግዚአብሔር ቃል ደግሞ በኤፌሶን ምዕራፍ 1 ቁጥር 17 ጀምሮ የልባችሁ ዓይኖች ሲበሩ ይላል። የመጥራቱን ተስፋ ታውቁ ዘንድ፣ የርስት ባለጠግነቱን ታውቁ ዘንድ፣ የኃይሉን ብዛት መጠን ትልቅነት ታውቁ ዘንድ እያለ የመገለጥንና የእውቀትን የጥበብን መንፈስ እንዲሰጣቸው እየጸለየ፣ ነገር ግን ምን ይላል? በምን ይጀምራል? የልባችሁ ዓይኖች ሲበሩ። ሰይጣን ከላይ የሆነው ዓይናችንን እያበራ በሚያስጎመጅ ነገር ከእግዚአብሔር እውቀት ውጭ ሊያስወጣን ሲፈልግ፣ እግዚአብሔር ደግሞ የውስጥ የልብ ዓይናችንን እያበራ እግዚአብሔርን ወደ ማወቅ ይጋብዘናል። ሔዋን በተመለከተች ጊዜ ዛፉን በሶስት ነገር አመፀች። አንደኛ ምን አለች? ይሄ ዛፍ ይሄ ፍሬ ለመብላት ያማረ ነው አለች። በአካሏ አመፀች። ለጥበብም መልካም እንደሆነ አየች ይላል። በነፍሷ አመፀች። ደግሞ ዲያብሎስ እንደ እግዚአብሔር እንድትሆኑ በማለቱ እንደ እግዚአብሔር የመሆን ምኞት፣ ከእግዚአብሔር አምላክነትን ቦታ የመያዝ ስሜት በመሰማት በመንፈሷ አመፀች። ይህንን እግዚአብሔር እንዴት ያያል? በየት በኩል ክርስቶስ ኢየሱስ ይጋብዘናል ብንል የእግዚአብሔር ቃል ኢየሱስም አላቸው የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁል ጊዜ ከቶ አይጠማም ይላል። ሰይጣን ዓይኗን ሲከፍት ያየችው ነገር ለመብላት ያማረ ከእግዚአብሔር መውጫ መንገድ ነበረ። ከእግዚአብሔር እውቀት ውጭ የሚያደርገው መንገድ ያ ለመብላት ያማረ እንደሆነ አየች። በክርስቶስ ኢየሱስ የልብ ዓይናችን ሲበራና ስንመለከት እውነተኛ እንጀራ የማያስርብ የማያስጠማ ዘላቂ የሆነ ደግሞ ክርስቶስ ኢየሱስ እንደሆነ፣ ያንም ደግሞ መብላት ማለት ማጣጣም ማለት እግዚአብሔርን ማወቅ እንደሆነ እናያለን። እንደገና ጥበብን በተመለከተ ደግሞ ለጥበብ መልካም እንደሆነ አየች ይላል። የእግዚአብሔር ቃል ምሳሌ 9:10 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። የመጀመሪያው እንግዲህ ስንጀምር ጥበብ እግዚአብሔርን መፍራት ከሆነ የጥበብ መጨረሻው መደምደሚያውስ ምንድን ነው ያሰኛል። ጥቅሱን ብንጨርሰው እግዚአብሔርን መፍራት ነው የጥበብ መጀመሪያ ካለ በኋላ ቅዱሱንም ማወቅ ማስተዋል ነው ይላል። እግዚአብሔርን ማወቅ ማስተዋል ነው። ጥበብ የመጨረሻው መዳረሻው ምንድን ነው ብንል እግዚአብሔርን ማወቅ ነው። በአምልኮ ደግሞ ስንመለከት ሆሴዕ 6:6 ላይ ከመስዋዕት ይልቅ ምሕረትን ከሚቃጠልም መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁና ይላል። እኛ ብዙ ጊዜ ሲባል የምንሰማው የተፈጠርነው ለአምልኮ ነው እንላለን። በዚህ ቦታ ላይ ግን ስናይ ከአምልኮ ይልቅ ከሚቃጠል መስዋዕት ከማቅረብ ይልቅ እግዚአብሔርን ማወቅ እወዳለሁና ይላል። ምክንያቱም አምልኮ የማወቅ response ነው። እግዚአብሔርን ሰው ሲያውቅ ሂ ካንት ሄልፕ ኢት፣ በግንባሩ ተደፍቶ ያመልካል። እግዚአብሔርን በማወቅ ውስጥ የሚገለጥ እውነታ ነው። እግዚአብሔርን ስናውቅ የሚመጣ consequence ነው አምልኮ። ነገር ግን እግዚአብሔርን ማወቅ ይፈልጋልና በዛ ውስጥ ነው ሕይወት ያለው። አምልኮም ያለው እግዚአብሔርን በማወቅ ውስጥ ነው። ጥበብ ያለው እግዚአብሔርን በማወቅ ቅዱስን በማስተዋል ውስጥ ነው። ለመብልም ለማጣጣምም እውቀቱ የእግዚአብሔር እውቀት ነውና እውነተኛ አምላክ አንተ ብቻ እንደሆንክ አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ሕይወት እንዲበዛልን ነው። እንግዲህ መኃልየ መኃልይ የመዝሙሮች ቁንጮ የሆነ የፍቅር መዝሙር የበላይ የሆነ ምስጢርን የያዘ እግዚአብሔርን የምናውቅበት መልእክት እግዚአብሔርን እንድናውቅ የሚጋብዘን ከእግዚአብሔር ጋር የሚያጣብቀን የሚያገናኘን ለእግዚአብሔር ማወቅ በር የሚከፍትልን ይህ ቃል ወስዶ የት ይከተናል? ሕይወት ውስጥ ይከተናል። እንግዲህ ሰይጣን አዳምና ሔዋንን ብቻ ሳይሆን የሰረቀው እኛንም ሊሰርቅ ይፈልጋል። በደጅ ቆሟል። ሁለተኛ ቆሮንቶስ 10:3-5 በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይላል። በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር እናፈርሳለን ይላል። አሁንም እኛን የሚሰርቀን በክርስቶስ ኢየሱስ ሕይወት እንዳይበዛልን የተትረፈረፈ ኑሮ እንዳንኖር የሚሰርቅ በእግዚአብሔር እውቀት ላይ የሚነሳ ከጠላታችን የሚመጣ ሐሳብ ነው፣ ሰጀሽን ነው። የውጭ ዓይናችንን ከፍቶ የሚያስጎመጅ የሚያማልል ነገር ልባችንን የሚሰርቅ ከእግዚአብሔር ዘወር እንድንል የሚያደርገን ያ ፈተና ነው እና በእግዚአብሔር እውቀት ላይ የሚነሳውን ሁሉ መቋቋምና እግዚአብሔርን ማወቅ የመጀመሪያችን እንድናደርግ ጸጋ ይብዛልን። ምን ይላል ሮሜ 1:28 ላይ? እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። እንግዲህ እግዚአብሔርን ባላወቅን መጠን ለሰይጣን ታልፈን እንሰጣለን። እግዚአብሔርን ማወቅ በሆነልን ጊዜ ወደ ሕይወት እንገባለን። እግዚአብሔርን ማወቅ ባልወደድን መጠን በዛው ልክ ለሰይጣን አሳልፈን ተሰጥተን ለማይረባ አእምሮ ይላል። ነገር ግን እግዚአብሔርን በማወቅ የሚገኘው ሕይወት ውስጥ ስንገባ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን ብሎ ምን ይላል? ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። አእምሯችን ሁለት ጨዋታ ነው የሚጫወተው። በእግዚአብሔር እውቀት ላይ የሚነሳውን የሰይጣንን ውሸት የምናጋልጥና የምናፈርስ ከሆንን አእምሯችን ክርስቶስን ለመታዘዝ የተማረከ ይሆናል፣ ሕይወት ይበዛልናል። ነገር ግን እግዚአብሔርን ማወቅ ባልወደድን መጠን ግን አእምሯችን በሰይጣን ፈተና ውስጥ ይወድቃል ማለት ነው።
እንግዲህ እግዚአብሔርን ማወቅ ከሕይወት ጋር በጣም የተቆራኘ እንደሆነ በሌላ ጥቅስ ማረጋገጥ እንችላለን። ሁለተኛ ጴጥሮስ 1:3 የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ይላል። እንደገና እዚህ ላይ አያችሁ፣ በገዛ ክብሩና በበጎነቱ የጠራን ማን ነው? እግዚአብሔርን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በጌታችን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ ይላል። እዚህ ላይ የምናየው ምንድነው? እግዚአብሔርን በማወቅ የሚገለጠው ነገር ምንድነው? የተሰጠን ሕይወት ያም ወደ እግዚአብሔር መምሰል እስኪያደርሰን ድረስ የሚያስችለው ሕይወት ውስጥ ያስገባናል። በዛ በእግዚአብሔር በማወቅ ውስጥ ጸጋና ሰላም ይበዛልናል ማለት ነው። ኤፌሶን 4 ከ12 እስከ 13 ምን ይላል? ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ ይላል። እንግዲህ እግዚአብሔርን በማመንና በማወቅ ወደሚገኝ ወደ ሙሉ ሰውም ወደ ክርስቶስ ሙላቱ ጥግ የሚያደርሰን እግዚአብሔርን ማወቅ ነው። እንግዲህ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እዛ ላይ አናቆምም። ሁለተኛው step ላይ እንሄድና ወደ ጥበብ መጨረሻ ወደ እግዚአብሔር ማወቅ ወደ ማስተዋል እንመጣለን። ማመንም በቂ አይደለም። ከማመን አልፈን በማወቅ ደግሞ ወደ ሙሉነት፣ ወደ ሙላቱ፣ ወደ ጥጉ እንድንደርስ ይሆናል። እግዚአብሔር ጸጋውን ያብዛልን። እንግዲህ እግዚአብሔር በመኃልየ መኃልይ የመዝሙሮች መዝሙር የመዝሙሮች ቁንጮ የሆነው ለምንድን ነው ማወቅ ያለብን? እግዚአብሔርን ማወቅ ምን አለ? ምን ያስፈልጋል? የእግዚአብሔርን የማወቅ ሚስጥር እዚህ መጽሐፍ ውስጥ ከታጨቀ ይህንን መብላት ለምን ያስፈልጋል ብንል ሕይወት እንዲበዛልን ነው። ኤፌሶን የመጀመሪያው ሶስቱ ምዕራፍ በክርስቶስ ኢየሱስ እንደተባረክን በሙላት ውስጥ እንዳለን ቁልጭ አድርጎ ያሳይና በሁለተኛው ክፍል ከምዕራፍ 4 እስከ 6 ደግሞ እንደ መጠራታችሁ በዛው ልክ እንድትመላለሱ ይላል እና ስታንዳርዱን ቁጭ ያደርጋል። እንዴት አድርገን ይህንን የተሰጠንን የበረከት ሕይወት ገልጠን በዛ ስታንዳርድ መኖር እንችላለን ብንል መኃልየ መኃልይ መልስ ይሰጠናል። የተሰጠንን ሕይወት የተባረክነውን በረከት ይገልጣል። Manifest የምናረግበት ነው። እግዚአብሔር የሰጠንን already የሰጠንን በክርስቶስ ኢየሱስ የኛ የሆነውን ሕይወት manifest አድርጎ ሕይወት ይበዛልናል፣ ይገለጥማል፣ ይትረፈረፍማል። ክብር ሁሉ ለእግዚአብሔር ይሁን፣ በኢየሱስ ስም አሜን።
ቅዱስና ዘላለማዊ እግዚአብሔር አባታችንና አምላካችን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ስምህን ከፍ ከፍ እናደርጋለን። ክብርና ምስጋናን ሁሉ ለታላቁ ስምህ ለገናናው ስምህ እናመጣለን። እግዚአብሔር ሆይ ተመስገን፣ ተመስገን። ስለ ምሕረት ስለ ቸርነትህ ሁሉ እናመሰግንሃለን። ስምህ ይባረክ፣ ስምህ ይቀደስ። ጌታ ሆይ ስለዚህ ትምህርት እናመሰግንሃለን። አንተ ስላዘጋጀኸው ስለዚህ ትምህርት እግዚአብሔር ሆይ ክብር ምስጋና ላንተ ይሁን። ይህንን ትምህርት የሚያዳምጡትን ሁሉ በመንፈስህ እግዚአብሔር ሆይ እንድትቀሰቅሳቸው፣ አባት ሆይ መንፈስህ ለእያንዳንዳችን እንዲናገረን ልባችንን እንድንከፍት እንድትረዳን እንለምንሃለን። ለቃልህ የተከፈተ ልብ እንዲኖረን አባት ሆይ ቃልህ ሲመጣ ጌታ መንፈስ ቅዱስ አንተ በውስጣችን ሕይወት እንድትዘራበት ለሕይወት እንዲሆንልን ጌታ ሆይ የምናፈራበት እንዲሆን ብዙ ፍሬ የሚያፈራ በውስጣችን ብዙ ፍሬ የሚያፈራ እንዲሆን ይህ ቃልህ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። አባት ሆይ ተመስገን። ክብርና ምስጋና ሁሉ አሁንም ለታላቁ ስም ይሁን። ይህንን ስለሚያዳምጡት ሰዎች ሁሉ እናመሰግንሃለን። አንተ እንድትባርካቸው ጌታ ሆይ በቃልህ እንድትባርካቸው፣ በመንፈስህ እንድትባርካቸው፣ ይህንን ቃል ደግሞ በሕይወታቸው እውን በማድረግ በሕይወታቸው እንዲሰራ በማድረግ በፍቅርህ እንድንጠመድ እያንዳንዳችን ጌታ ሆይ እውን እንዲሆንልን የምንሰማው ቃል በሕይወታችን የሚሆን እንዲሆንልን በኢየሱስ ስም እንለምንሃለን። ተመስገን። ከዘላለም እስከ ዘላለም ክብር ሁሉ ለአንተ ይሁን። አባቶ የጸለይነውን ጸሎት ሁሉ አንተ ስለምትሰማ ሰምተህ ደግሞ ስለምትመልስልን እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ ስም።
Thank you for listening. You can support us by praying and by sharing this with friends and family.